ቦርሳ ሆነ
ምንድን ነው የምትፈልገው ከኔ? እሺ
እንዴት ነው የተጨማለቅሽው?
ቤተሰብ ቤተሰብ፣ ዛሬ ከባድ ከባድ ነገር ተፈጥሯል። እንደምታዩት እንግዲህ ሀይሚ በቃኝ፣ እዚህ መኖር መቆየት አልችልም፣ አልፈልግም፣ ስለዚህ መሄድ አለብኝ፣ ወደ ቡታጅራ መመለስ አለብኝ እያለች እየተገላገለች ነው የምትገኘው። ወንድሟ ደግሞ በጥፊ ነው የምልሽ፣ እንዴት ነው የተጨማለቅሽው? አርፈሽ ቁጭ በይ እያላት ይገኛል። እንደምታውቁት ትናንትና እንግዲህ በእሷ ምክንያት ቤት ሊቀይር እንደሆነ ተናግሮ ነበረ። ኤፍሬም እንግዲህ ብቻውን ተከራይቶ እንደሚኖርና አከራያቸው ደግሞ ጩኸትም ጭቅጭቅም ድምፅ በአጠቃላይ እንደማይፈልጉ ተናግሮ ነበር። ነገር ግን ሀይሚ ከመጣች በኋላ በእሷ ምክንያት እንግዲህ ቤት እንድንቀይር ሆኗል ተብሎ እና እሷም ይቅርታ ጠይቃ ቤት ፈልገው ሌላ ሰፈር ሌላ አካባቢ ሂደው ተከራይተው ለመኖር አስበው ነበረ። ነገር ግን ዛሬ እንደ ድንገት ተነስታ ሀይሚ እንደምታዩት ሻንጣዋን ሁሉ ይዛ እዚህ መቆየት አልፈልግም፣ ወደ ቡታጅራ መመለስ ነው የምፈልገው። በእኔ ምክንያት ብዙ ነገር እየሆንክ ነው እና እናንተም ሂጂ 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 እያላችሁ ነው፣ አንተም አብርሽም ሁላችሁም። ስለዚህ እዚህ መጨናነቅም አልፈልግም፣ መሄድ እፈልጋለሁ እና ሸኘኝ ብለው እንግዲህ ሻንጣዋን ይዛ በዝናብ በረንዳ ላይ ቆማለች። እንደምታዩት ከግቢ ውጭ ወጣለች ማለት ነው። እና ሴትዮዋ ድጋሚ የተናገረች፣ በእርግጥ እዛ ቤት አልወጡም ገና ሌላ ሰፈር ፈልገው እስኪገቡ ድረስ እዛው ነው ያሉት። ገና እቃቸውን ምናምንም አላወጡም። እና ሴትዮዋ የተናገረች ነገር አለ ወይ? ምንድን ነው የተፈጠረው? ምን ሆነሽ ነው ምናምን ሲላት ምንም አልሆንኩም፣ በቃ መሄድ እፈልጋለሁኝ፣ ትናንትና ሂጂ ምናምን ስትላል ነበር፣ በአንቺ ምክንያት ነው ምናምን ስትላል ነበር። ስለዚህ እዚህ መቆየቴ ምንም አይነት ምክንያት እዚህ ምንም አይነት ጥቅም የለውም እና መሄድ እፈልጋለሁ፣ ስለዚህ ዛሬውኑ ሸኘኝ እያለችው ትገኛለች። እና እሱ ደግሞ አልሸኝሽም፣ መሄድ ካለብሽም አብርሽንም አናግረሽ እኔንም አስፈቅደሽ ቤተሰቦቻችን አንድ ላይ ሁላችንም ተሰነባብተሽን ነው መሄድ ካለብሽም በስነ ስርዓቱ፣ እሱም ጋሽዬ ነይ ካለሽ ነው እንጂ ዝም ብለሽ ተነስተሽ እሄዳለሁ ማለት ምን ማለት ነው ሲላት፣ ምን አገባ እሄዳለሁ፣ በቃ እሄዳለሁ እሄዳለሁ እና አብርሽንም በስልክ አወራለሁኝ፣ ከዛ ውጪ ሌላውን ምንም ችግር የለውም፣ በቃ ጋሽዬ ነይ አላለኝም፣ ግን መሄድ እፈልጋለሁ ብላ ሀይሚ እንግዲህ ሻንጧን ይዛ ነው የጠበቀችው ማለት ነው። እና ኤፍሬም እኔ ከዚህ በፊት እንደዚህ ሲናደድ አይቼው አላውቅም፣ እውነት ለመናገር ማለት ነው። በጣም ታግሷታል፣ አወራሩ ምናምን በትዕግስት ነው ምናምንና መጨረሻ ላይ ግን ሻንጣውን ልትቀማው ስትል ተናደደባት። አንቺ ምንድን ነው እንዴት ነው የተጨማለቅሽው? ምንድን ነው ምናምን እያላት ነበር። እና ሀይሚ ደግሞ በቃ እሄዳለሁ ብላ ግግም እያለችበት ነበረ። እና እውነት ለመናገር ኤፍሬም አሳዝኖኛል። ዋረ ፈጣሪ ወያት ምን እንደምታደርገኝ ይችል ልጅ ምናምን እያለ ነበረ። እና ብቻ ግን ትናንትና ምን እንዳረጋት አይታችኋል። የምር ከትናንት ከትናንት በፊት ብሩክ ወድቆ ነው አመመኝ ምናምን ብሎ እኔ እንጃ በስመ አብ በጣም ነበር ያስደነገጣት። ትናንትና ደግሞ ኤፍሬም ውጪ ከዚህ፣ በነገራችን ላይ ለአንዴ ብቻ አይደለም ለሁለተኛ ጊዜ ነው ሂጂ ምናምን በቃ ኑሮ ተወዷል፣ በጣም አስቤዛ እየበዛ ነው፣ በአንቺ ምክንያት ብር ወጪ እያወጣን ነው፣ መሄድ አለብሽ ምናምን ያላት አንዴ ብቻ አይደለም ሁለት ጊዜ ነው። ስለዚህ የዛም በቀል ነው ይዛ የመጣችው ዛሬ። ሀይሚ እንዴት እንደተመቸችኝ ማለት ነው። በጣም ነው የገረማት እና ማለት prank ነው ያደረገችው እና ያው በስተመጨረሻ ኤፍሬምም አዝኖ ከፍቶት ደብሮት እንደዚህ ወገቡን ይዞ ነበር ሲያየት ነበር። ሰራውልህ እያለችው ነበር። እኛም ስንጠብቅ ነበር። እንዲህ ብድርሽንማ መመለስ አለብሽ። እኛ ራሱ እንተባበራት ነበር በሀሳብ ማለት ነው። እንደዛ ሂጂ ውጪ ግቢ ምናምን አስቤዛ ጨረሽ ብር አስወጣሽን ምናምን ስረበሽ ድምፅ ሰፈር በጠበጥሽ ምናምን እያላችሁ እንዴ አላስቀምጥ ብልሃት ነበረ። ዛሬ ሰራችልህ። የሚገርም prank ነው ያደረገችው እና ሀይሚ በቃ የልቧን የደረሰው እንዴት እንደሳቀች እና ኤፍሬም ደግሞ በቃ እንደው አንቺ ልጅ ግን ምን ይሻልሻል ምናምን ብሎ ወገቡን ይዞ እስኪቆም ማለት ነው። እና በጣም ደስ ብሎኛል በዛሬው prank። ትናንትና ሀይሚ እያሳዝናኝ ነበር የኔ ቅመም ማለት ነው። እና ዝናቡ ደግሞ ደስ ይላል። እኛ እዚህ ሙቀት ልንሞት ነው፣ እናንተ ጋር ደግሞ በደንብ ዝናብ አለ። ይዝነብልን፣ ለምለሚቷ ሀገራችን ለምለም ትሆንልን ሁሌም ማለት ነው። እና በጣም ነው የገረመኝ የዛሬው prank አስደንግጦኛል። ግን መግቢያ ሰርታለች፣ ያ ብዙም እንትን አላለም። ግን ትንሽ ከሱ ጋር ያለው ጭቅጭቅ ትንሽ ያስፈራ ነበር። በጥፊ እንዳይላት ብዬ ካሁን ካሁን እየፈራው ነበረ። እና የዛሬው ቪዲዮ ይህንን ይመስላል። ሰራሽለት ሀይሚዬ፣ የኔ ቅመም፣ አንቺ እኮ አትታሚም፣ በ prank አንደኛ እኮ ነሽ። ይመችሽ ኤፍሬም፣ እሰይ ብለናል እንግዲህ። እና ውዴ ቻናሌ ቤተሰቦች እስኪ subscribe በማድረግ አበረታቱኝ። የምር አይከፈልበትም። ይህንን ቪዲዮ እስከዚህ አይታችሁታል አይደለ? የሀይሚ አድናቂ ናችሁ፣ የኤፍሬም አድናቂ ወዳጆች ናችሁ። ስለዚህ እኔም የእነሱ አድናቂ ወዳጆች ነኝ።
ወዳጅ ነኝ። ስለዚህ subscribe አድርጉኝ፣ 10,000 አስገቡኝ እና ደስ ይበለኝ እኔንም። እና እስካሁንም subscribe ላደረጋችሁልኝ በሙሉ እጅግ በጣም በጣም ነው አመሰግናችሁ፣ መወዳችሁ፣ ማደንቃችሁ ማለት ነው። የሀይሚ ለሀይሚ ብላችሁ እንደው በሀይሚ ይሁንባችሁ የምሬ እንዳታልፉ፣ subscribe ሳታደርጉ እንዳታልፉ። እስካሁን አብራችሁ ስለነበራችሁ አመሰግናለሁ። ፈታ እንዳላችሁበት አልጠራጠርም። እንግዲህ እሰይ እንኳን አደረገችል እንደዚህ እንኳን prank አደረገች የምትሉት ይመስለኛል ኤፍሬምን ሁላችሁም ማለት ነው። እና ይመቻችሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ወዳችኋለሁ። Bye bye።